አሁን በምስል ወደ ማሳየት እንከዳለን። ሞክሩ ሞክሩ ሞክሩ፣ ቶሎ ቶሎ።
ዋሽንት፣
ጥሩምባ ጥሩምባ፣
እምቢልታ፣
ሞክሩ።
ቤንሻንጉል አካባቢ የሚያዘው እንደዚህ ምንድን ነው?
አታሞማ።
ቤንሻንጉል አካባቢ የሚያዘው ምንድን ነው የሚባለው? ይሄ እንደዚህ ቱት የሚለው የበዓል ሲደርስ በዓል ሲደርስ እንደዚህ
አዎ በለው፣ ምንድን ነው የሚባለው?
የበዓል ጊዜ የጥምቀት ምናምን ይዞ መለከት።
እዩት እስቲ።
ምንድን ነው?
ነጋሪት፣
ዙምባራ።
ዙምባራ ነው።
ዙምባራ ይባላል። ዙምባራ።
እና መኮትኮቻ፣
ምሳር፣ መጥረቢያ፣ መቆፈሪያ፣
ስሙን ንገረን። እኮ ስሙ ምንድን ነው ስሙ?
መቆፈሪያ። መኮትኮቻ፣ አንካሴ፣ መኮትኮቻ፣ አዶማ፣
እ?
መዶሻ፣ አድዋማ፣
ዶማ ነው። ዶማ። እሺ እንቀጥል።
እንስራ፣
ቦርሳ፣ ልጅ ማዘል፣ አንቀልባ ነገር።
አንቀልባ፣ አንቀልባ፣
Okay። አንገት ተቆርጦ በጀርባ አዝሎ መሄድ።
ማዘያ ማዘያ፣ ልብስ፣ ደበሎ።
ሰዓት አለቀ። ለምን? አዎ ለምን ደበሎ? አንገት ተቆርጦ በጀርባ
አንገት
አንገት ተቆርጦ በጀርባ እኔንም ልገለኝ ነው።
የበጓን አንገት።
የሚቀጥለው ከተማ ነው። ከተማውን በእስክስታ ወይ በዘፈን ነው የምታሳይ። እንቀጥል። ዘፈን ታለው መዝፈን ትችላለህ፣ የምታውቀው ከተማውን ስም ሳይጠቅስ
እሺ። እሺ።
ወይ ደግሞ ውዝዋዜም ታለው አሳያችሁ።
አርባ ምንጭ፣
ደብረ ብርሃን፣
Okay፣ ደብረ ሲና፣ አፋር፣ ሰመራ፣ አዳማ።
ድሬዳዋ ናት። አጨብጭቡለት። እናመሰግናለን። ወደ ቦታ ቸብ አድርጉለት። ይሄ ምን ነካችሁ? እንቀጥል።
ኮፍያ፣ ሽፍን፣ ጺም፣
ፊት።
ዝንጀሮ፣ መሄድ፣ በሬ፣ ቆዳ፣ ማሸት፣
ማሸት፣
እንኩቶ፣
ጥብስ፣
ስንዴ፣
ሽምብራ፣
አሽቶ መብላት፣
ኧረ እንዳትጥሉ ነጥብ ሀገሩ።
ማር ማር፣
ዳማከሴ።
ዳማከሴ ነው። እንዴ አትለቀለቅም እንዴ አንተ? እሺ ቀጣይ፣ አዎ ቀጣይ።
ውሃ፣ ምንጭ፣
ድገማ።
ምግብ፣ ስንዴ፣ ጤፍ፣
እንጀራ፣
ዳቦ፣ ድንች።
ድንች ነው።
አትልጥም እንዴት አለ?
ማስረዳት ላይ ግን ችግር አለ። አንተ ነህ አሁን ከተማ ነው አይተህ በዘፈን ነው የምታሳየው፣ ወይ በዘፈን ወይ በውዝዋዜ።
መላጥ ነበረብን።
ጎንደር፣ ሸዋ፣ ሰላሌ ዘፈን፣ ጎንደርኛ፣
ወሎ፣
ከሚሴ፣ ወሎ ከሚሴ፣ አዲስ አበባ፣
አዳማ፣
ጎንደር፣ ጎጃም።
እየመራ ሊያመጣቸው እኮ ነው። ተከሚሴ እንደዚህ እንደዚህ ናቸው። ጨርሰሃል። ተመልካቾች እንግዲህ ውድድሩ እንዳያችሁት ይመስላል። አያዳኘ ውጤት ይሰጡኛል። ከዛ በፊት ግን ስለ አካባቢያችን ትንሽ ብናወጋ ስላሉ አብዬ ትንሽ በለን እባክህ። ወይ ነው አካባቢያችን?
አካባቢያችን ከአባይ ማዶ ወይም ምዕራብ ጎጃም ነው። ምዕራብ ጎጃም ልዩ ቦታው ቡሬ የሚባል አካባቢ ነው የተማርነው። እዛ አካባቢ ብዙ resource ኦችም አሉ። ለምሳሌ እነ በርበሬ እነ ጤፍ በጣም የሚመረቱበት አካባቢ ነው። ኢንዱስትሪ ፓርኮችም በተመሳሳይ አሉ። እኛ የተማርንባቸው ትምህርት ቤቶችም አሉ። ለምሳሌ ራስ ቢተወደድ መንገሻ ከሚባሉ፣ ቡሬ ሽኩዳድ የሚባሉ እኛን ያፈሩ ትምህርት ቤቶች አሉ። ብዙ ልጆችም አሉ እንደዚሁ። በያላችሁበት እዛ የተማራችሁ በሙሉ ሰላም ብለናል። በዚህ አጋጣሚ
ቡሬ የቡሬ ልጆች ናቸው እንግዲህ የኔ ጌቶች እንኳን መጣችሁ። አዎ እንዲህ እየተቧደናችሁ አካባቢያችሁን ባህል ለማስተዋወቅ አሁን እናንተ ትመጡ ታያ የባህል ዘፈን እንትን ልብስ ለብሳችሁ ብትመጡ ደግሞ ያምራል። ይሄ ነው ባህላችን። ከዛ ደግሞ አዲስ ነገር አሁን ለየት ያለ አሁን ብዛ ቡሬ ያለ ሌላ ቦታ የሌለ ነገር ታለ እሱንም ብታመጡ ብንቀበል ደህና ደስ ይለናል። አራብሳም የተለየ ባህል ኢትዮጵያውያን ሊያውቁት ይገባል የምንለው ለምን እዚህ መጥተን ተወዳድረን መሄድ ብቻ ሳይሆን እስበስ መተዋወቅ፣ መገናኘት፣ ወደፊትም ደግሞ አሁን እንግዲህ አራብሶ የፈረንካ ቢፈልጉ እነሱ ባንክ ብከዱ በደንብ ያስተናግዳሉ። ተዋወቃችሁ ማለት ነው።
ጤፍ ከፈለጉ ደግሞ ወደኛ
ይኸው ጤፍ ደግሞ አለ።
በርበሬ ከፈለጉ ደግሞ
ይኸው
በርበሬ እኛ እንኳን እናመርታለን፣ እዚህ ጀምረናል።
ኧረ።
በርበሬ አንፈልግም። እኛ ደግሞ ልናስተላልፍ የምንፈልገው መልእክት ማለት ነው፣ አራብሳ አካባቢ ጥንታዊ ዋሻዎች አሉ። ለምሳሌ አሰለፈች ማርያም ቤተክርስቲያን የጥንት የእቴጌ ጣይቱ እህት አሰለፈች የምትባለው በዛ የተሰየመ ቤተክርስቲያን ነው። ታሪካዊ ቦታ ነው። ማንኛውም ኢትዮጵያዊ መጥቶ እንዲጎበኝ ጥሪ እናስተላልፋለን።
ጀግና ደስ አለኝ። እንጂ አሁን እኔ ወደ ድሮ መመለስና ባህል ማየት በጣም የሚያስደስት ነገር ነው።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
እነሆ የብስራት ኸበር። የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ውጤት ይዘናል። ውጤት ይዘን መጥተናል። 65 ለ35 ተኩል ነው የተጠናቀቀው ውድድሩ። አሁን ተኩል የሚለው እንግዲህ ግማሽ የመለሳለ ማለት ነው። ስለዚህ እሱ ተይዞ ነው። በየአካባቢው ያላችሁ ኢትዮጵያውያን በይህ ስልክ ሶስት ሶስት እየሆናችሁ እየተቧደናችሁ መመዝገብ ትችላላችሁ። SMS ላኩ፣ ስደዱ።
አንደኛ የወጣው ቤተሰብ ወይም እንደዚህ ጓድ ወዳጅ ትራክተር ይሸለማል። 65 ነጥብ በማምጣት ያሸነፈው ቡድን በግራ ያለው ነው። በእኔ በግራ በእናንተ በቀኝ በኩል ያለው አራብሳ ቡድን 65 አንጥቷል። በዚህ በእኔ በቀኝ በእናንተ በግራ ያሉት የቤተሰብ ቡድን 35 ተኩል አንጥታችኋል። ስለዚህ እንኳን ደስ ያላችሁ። እንዲሁ ደግሞ ይህን ፕሮግራም አብረን ብንሰራ በጋራ ብንወጣው ገበሬውን እናስተምራለን የምትሉ ተቋማትም እንደዚሁ ይህ ስልክ ላይ መላእክት ብትሰዱልን አብረን እንሰራለን ብትደውሉልን ማለት ነው። የዛሬውን በይህ አበቃን። እንዲህ ያሳመረችኝ ይኸው ከዚህ ቀደምም ነግሬያችኋለሁ። ሪቾስ ልብስ ናት። አጨብጭቡልኝ ለሷ። ሰላም ሁኑልን። እንግዲህ አመሰግናለሁ ስለመጣችሁ፣ እወዳችኋለሁ።